ሰላም ጤና ይስጥልን የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው አዲስ ነገር ይዘን መጥተናል። አብሮነታችሁን እንዳይለየን ስል በአክብሮት ጋብዛችኋለሁ። Subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን መጫናችሁን እንዲሁ ቪዲዮ ከተመቻችሁ like፣ share በማድረግ ተባበሩን። ምርጦች አብራችሁን ቆዩ።
ደሞዝ ስለተከፈለላቸው የትግራይ ክልል ሰራተኞች የመንግስት ምላሽን አሁን የምንመለከት ይሆናል። በትግራይ ክልል የመንግስት ሰራተኞች የነበሩ የማህበራዊ ዋስትና ወይም የጡረታ ክፍያ ተጠቃሚ የሆኑ ሰዎች አሁን ባለው ጦርነት ምክንያት ክፍያቸውን እያገኙ አይደለም። ሆኖም አዲስ አበባ የሚገኘውና ወደ ከተማ የመጡት የጡረታ ጠቀሜታቸው ማስረጃዎቻቸውን እየያዙ አገልግሎት ማግኘት እንዲችሉ አሰራሩ መዘርጋቱን በፌዴራል መንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ አንድ ባለሙያ ለዶይቼ ቬለ ተናግሯል። የሰላም ሚኒስቴር ከቀናት በፊት ባወጣው መግለጫ በአሁን ጊዜ በትግራይ ክልል የፌዴራል መንግስት መዋቅር የለውም ብለዋል። በትግራይ ክልል ከ200 ሺህ በላይ የክልልና የፌዴራል ሰራተኛ የነበሩ ነዋሪዎች እንዲሁም ጡረተኞች ለወራት ደሞዝ እንዳልተከፈለላቸው በግልጥ አምሯል። በቤኒሻንጉል ጉሙዝ መተከል ዞን አምስት የጸጥታ ኃይሎች አንድ ቻይናዊ በታጣቂዎች ተገደሉ። በቤኒሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ አምስት የጸጥታ ኃይሎች በታጣቂዎች መገደላቸውን የክልሉ የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ለኢትዮጵያ ኢንሳይደር ተናገሩ። ትላንት ረቡዕ ጳጉሜ 3 2013 አመሻሽ ላይ በታጣቂዎች በተፈጸመው በዚህ ጥቃት በመንገድ ስራ ላይ የተሰማሩ አንድ ቻይናዊና ኢትዮጵያዊ መገደላቸውንም ገልጸዋል። እንደ አቶ አብዮት ገለጻ በትላንቱ ጥቃት የተገደሉት የጸጥታ ኃይሎች አንድ የመከላከያ ሰራዊት አባልና አራት የፌዴራል ፖሊሶች ናቸው። ከእነርሱም በተጨማሪ ሁለት የጸጥታ ኃይሎች ላይ አካል ጉዳት ደርሶባቸዋልም ብለዋል። በጥቃቱ ሕይወታቸውን ያጡት ቻይናዊና ኢትዮጵያዊ የመንገድ ሰራተኞች ከግልገል በለስ ወደ ጉባ በሚወስደው የ70 ኪሎ ሜትር መንገድ ስራ ላይ የተሰማሩ እንደነበረ አቶ አብዮት ተናግረዋል። የግልገል በለስ ጉባ መንገድ ከአዲስ አበባ ወደ ደብረ ማርቆስ፣ አንጅባራና ቻግኒ አድርጎ ወደ ህዳሴው ግድብ የሚወስድ ዋነኛ መንገድ ነው። በሰኔ 2009 የተጀመረው የዚህ መንገድ ስራ ግንባታው የሚከናወነው Railway Number 3 Group በተባለ የቻይና ኩባንያ አማካኝነት ነው። የቤኒሻንጉል ጉሙዝ ክልል መንግስት ምህረት ሰጥቷቸው ታድሶ የወሰዱ ታጣቂዎች ተመልሰው ጫካ መግባታቸውን የክልሉ መንግስት በማህበራዊ ትስስር ገጹ ባሰራጨው መግለጫ አስታውቋል። ታድሶ የወሰዱት ጨምሮ ሌሎች ታጣቂዎች ለሰላማዊ ድርድር ጥረው ወደ ጎን እንደገፉት የገለጸው መግለጫው ታጣቂዎቹ ሽንፈትን ዝርፊያ መተዳደሪያ አድርገውታል ብለዋል። ካሁን ጀምሮ በአካባቢው ያለውን ማዕከላዊ ወታደራዊ እዝ በመከተልና ካምሺ ዞኖች በታጣቂዎች ላይ የመጨረሻ ያለውን የኃይል እርምጃ ሊወስድ እንደሆነ በመጥቀስ የዞኖቹ ነዋሪዎች ጥንቃቄ እንዲያደርጉ መግለጫውን አሳስበዋል። የክልሉ መንግስት ታጣቂዎቹን የህወሓት ተላላኪዎች ከማለት ውጪ በስም አልጠቀሳቸውም። በሐይቅ ከተማ አስተዳደር በህገ ወጥ መንገድ ሊዘዋወር የነበረው የብሬን እና የክላሽ ጥይት በቁጥጥር ስር ዋለ። የከተማ አስተዳደሩ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ጌታቸው ሙላቱ ለአሚኮ እንደገለጹት በሐይቅ ከተማ አስተዳደር 01 ቀበሌ ልዩ ስሙ ሸህ ሙሳ በሚባለው አካባቢ ወደ 2451 የክላሽ ጥይትና 360 የብሬን ጥይት ለግብይት ሊዘዋወር ሲል በቁጥጥር ስር ውሏል ብለዋል። በወንጀል ድርጊቱ የተጠረጠሩ አራት ግለሰቦች በሕግ ቁጥጥር ስር ውለዋል። ጉዳያቸው በማጣራት ላይ ነው ያሉት ኮማንደር ጌታቸው በዚህ ወቅት የጦር መሳሪያ የማንቀሳቀስና መሸጥ በሕግ የተከለከለ በመሆኑ ህብረተሰቡ ከእንግዲህ አይነት ህገወጥ ተግባር እንዲቆጠብ አሳስበዋል። የአማራ ልዩ ኃይል የህግ የበላይነትን ለማስከበር መተከል ዞን ድባጢ ከተማ ገባ። ልዩ ኃይሉ በመተከል ዞን በአሸባሪ ህወሓት አጀንዳ አስፈጻሚ በርካታ ዜጎችን ህወሓት ሲቀጥፍና ሲያፈናቅል የነበረ ተላላኪ ኃይል ለማስወገድ ትናንት ድባጢ ከተማ ሲደርስ አቀባበል ተደርጎለታል። በደብረ ማርቆስ ከተማ አስተዳደር ከዚህ ቀደም የተላለፉት ሌሎች ውሳኔዎች እንደተጠበቁ ሆኖ የሰዓት እላፊ ገደብ ማሻሻያ እንደተደረገበት የደብረ ማርቆስ የጸጥታ ግብረ ኃይል አስታውቋል። በዚህ መሰረት ከንጋቱ 12 ሰዓት በፊት መንቀሳቀስ እንደማይቻል የተከለከለ የሰዓት እላፊ ገደብ ወደ ንጋቱ 11 ሰዓት ዝቅ እንዲል ተደርጓል። ከምሽቱ 3 ሰዓት የነበረው የሰዓት እላፊ ገደብ ደግሞ ወደ ምሽት 4 ሰዓት ተሻሽሏል። የከተማዋ ማህበረሰብ ለራሱ ሰላም ሲል የተጣለውን የሰዓት ገደብ አክብሮ በመንቀሳቀስ እንደሚገባው ተገልጸዋል።
የድል ቃል ኪዳን ብስራት ቀንን በማስመልከት ባስተላለፉት መልእክት ቃል ማክበር ካለ የድል ብስራት አለ። ለኢትዮጵያ የገባነው ቃል ኪዳን አድሰንና አክብረን ኢትዮጵያ ድል እናበስራለን ብለዋል። አክሎም የተናገሩት ከሚጠፉ የወለዱት ይጥፋ በሚል ማህበረሰብ ውስጥ ነው ያደግነው ያሉ ሲሆን ቃል ኪዳን የዓለም ሕልውና የተመሰረተበት ስርዓት ነው። ሰው ከሰው፣ ሰው ከአካባቢው፣ አካባቢ እርስ በርሱ ተጠባብቆና ተግባብቶ የሚኖር በቃል ኪዳን ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። መንግስትና ህዝብ የሚኖሩት በቃል ኪዳን ነው። እንደ መንግስትና እንደ ህዝብ ላግባባናቸው ቃል ኪዳኖች ታማኞች ከሆነን ሀገር ሰላም፣ ምቹና ባለጸጋ ትሆናለችም ብለዋል። የሕክምና ፍቃድ ሳይኖረው የኮቪድ-19 ሕክምናን ማዕከል በመክፈት አገልግሎት እየሰጠ የነበረ ተጠርጣሪ በቁጥጥር ስር ዋለ። በቦሌ ክፍለ ከተማ በህገ ወጥ መንገድ የሕክምና ፍቃድ ሳይኖረው የኮቪድ-19 ሕክምና ማዕከል በመክፈት አገልግሎት እየሰጠ የነበረ ተጠርጣሪ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ተጠርጣሪው ግለሰብ በቁጥጥር ስር የዋለው በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ ነው። የአየር መንገድ አካባቢ ፖሊስ ጣቢያ ከቦሌ ክፍለ ከተማ የምግብና መድኃኒት ቁጥጥር ስር ባለስልጣን ባለሙያዎች ጋር በሰሩት ጥናት ፍቃድ ሳይኖረው ክሊኒክ በመክፈት የኮሮና ቫይረስ ሕክምና አገልግሎት ሲሰጥ የነበረ ግለሰብ በቁጥጥር ስር በመዋል ምርመራ እየተጣራበት እንደሚገኝ ከቦሌ ክፍለ ከተማ ፖሊስ መምሪያ ወንጀል ምርመራ ክፍል የተገኘ መረጃ ያመለክታል። ኢትዮጵያውያን አዲሱን ዓመት ሲቀበሉ በተለያዩ ምክንያቶች ጉዳት የደረሰባቸውን የተፈናቀሉ ወገኖቻችንን በመደገፍ ሊሆን እንደሚገባ የኢትዮጵያ ሃይማኖት ተቋማት ጉባኤ ጥሪ አቀረበ። ጉባኤው የ2014 ዓ.ም አዲሱን ዓመት አስመልክቶ ለሁሉም እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፏል። ሁሉም አማኞች አዲሱን ዓመት ሲቀበሉ ከቤት ንብረታቸው የተፈናቀሉትን፣ በጦርነት የተጎዱ በማሰብና የሰብአዊ ድጋፍ በማድረግ ሊሆን እንደሚገባ ጉባኤው በሰጠው መግለጫ ጥሪ አቅርቧል። ይህም በማንኛውም ሃይማኖት የተወደደና የተቀደሰ መልካም ተግባር መሆኑን ነው ያስታወቀው። አዲሱ ዓመት በኢትዮጵያ ሁለንተናዊ በሆነ መልኩ ፍጹም ሰላምና አንድነት የምናይበት፣ ስኬትን የምናስመዘግብበት እንዲሆን ጉባኤው መልካም ምኞቱን ገልጸዋል። በአሁኑ ወቅት ኢትዮጵያውያን አማኞች ስለ ሀገራቸው ሰላምና አንድነት እንዲሁም ስለ ወገኖቻቸው ሁለንተናዊ ደህንነት ፈጣሪያቸውን የሚለምኑበት ሊሆን እንደሚገባም ጉባኤው በመግለጫው አመልክቷል። በተጨማሪም እንደ ሀገር ያጋጠሙ ፈተናዎችን ለማለፍና መጪው ዘመን ለሁሉም ኢትዮጵያዊ የተሻለ እንዲሆን እያንዳንዳችን እንደምንከተለው ሃይማኖት አስተምሮና ስርዓት መሰረት ወደ ፈጣሪ አጥብቆ መጸለይ እንደሚገባ ማሳሰቡን የኢዜአ ዘገባ ያመለክታል። እንደ ትናንቱ ሀገራዊ ፖለቲካችንን ሁሉ ዛሬም የወሎ ሕዝብ በረሃብ እንዲረግፍ እየተደረገ ነው። አስቸኳይና ጥብቅ ማሳሰቢያ ለአማራ ክልል መንግስት፣ ለፌዴራል መንግስት፣ ለመላው የኢትዮጵያ ሕዝብ እንዲሁም ለዓለም አቀፍ ተቋማት መንግስታት ይህ ተጨባጭ እውነታ ስለሆነ ሀገር ይወቀው ታሪክም ይመዝግበው ተብሏል። በትግራይ ወራሪ ኃይል በተያዙ በሰሜን ወሎና የዋግ ኽምራን ከተሞችን የገጠር መንደሮች ከጦርነት ጭፍጨፋ የተረፉ ህዝባችን በረሃብ ሰቆቃ በከፍተኛ ሁኔታ እየረገፈ ይገኛል። ስለ ሁኔታው ክልሉም ይሁን የፌዴራል መንግስት በቂ መረጃ እንዳላቸው እናውቃለን። በህዝባችን ላይ ይህን ያህል መንግስታዊ ጭካኔ፣ ክህደት ለምን? ህዝባችን በጦርነት በፋሽስታዊ ጭፍጨፋና በረሃብ ካለቀ በኋላ ምድረ በዳ የምንረከብበት አማራዊም ሆነ ሀገራዊ ፖለቲካ ይኖራል ተብሎ ከታሰበ ይልቅ ስህተት ይሆናልም ተብሏል። መሬት ከህዝብ አይቀድምም። ለህዝብ መዳን ሲባል ደግሞ ሁሉም ፖለቲካዊ አማራጭ ይወሰዳል። ስለሆነም ህዝባችንን በረሃብ ከማለቁ በፊት በአስቸኳይ ከጦርነት ነፃ እንዲወጣ በጥብቅ እንጠይቃለን ሲሉ አቡነ ሊቀ መንበሩ በለጠ ሞላ ጌታሁን ተናገሩ።
እነዚህን ይመስሉ ነበር የዛሬው ዜናዎቻችን። አዳዲስና ትኩስ መረጃዎች በጊዜ እንዲደርሱ ከፈለጉ ቻናሉን subscribe ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብሬያችሁ የነበርኩ እኔ ሚሳም ነበርኩ። ከሳምንት መልካም ሳምንት።